ልዑካን ቡድኑ ከአማራ ተወላጆችና ደጋፊዎች ለህብረተሰቡ እድገት እንቅፋት ናቸው ያሏቸውን ጥያቄዎችና የለውጡን ሂደት በተመለከተ ሀሳቦችን አንስተው ውይይት ተደርጎባቸዋል።
እየተበላሹ ነው። ጫት የሚባል በሽታ ከአማራ ክልል እንዴት ነው ማውጣት የምችሉት እናንተ ሰዎች? ትግራይ ውስጥ ጫት ክልክል ነው። አማራ ውስጥ ጫት ይፈለጋል። የአማራ ልጆቻችን እንዲበላሽ አንፈልግም። ጫትን ከኢትዮጵያ ነቅላችሁ ይህን መርዝ አውጡልን።
ለውጥ ከውስጥና ከውጪ ነው የሚመጣው። የውስጡና የውጪው ሲመጋገቡ ነው ለውጥ የሚያመጣው። Synergize ሲሆኑ ነው ለውጥ የሚያመጣው። ይሄ ንግግር ለአንዳንዶች ያው ኤርሚያስ እንደምታውቁት እኮ ከዛ ስለመጣ ነው የሚል ታርጋም ነበረው በወቅቱ። ዛሬ ደግሞ በእርግጥም ለውጡ ከውስጥ እንደመጣ ምስክር ስለሆናችሁኝ በጣም አመሰግናለሁ። የመጨረሻ ጥያቄ ተስፋዬን የጠየቅነውን ጥያቄ ነው መጠየቅ የምፈልገው። ገዱ፣ በነገራችን ላይ ገዱ የዛሬ 11 ዓመት አሰልጣኜ ነበረ። አሁን ዛሬ ሽፍታ ያለኝ ማለት ነው። ለውጡ ወደፊት ለመግፋት ያው ዴሞክራሲያዊ ስርዓት ነው እኔም አስበው የበለጸገች ኢትዮጵያን ለማምጣት እንደ አንድ ዜጋ ምንድን ነው ልናግዛችሁ የምንችለው? አንድ ሁለት ሶስት ብላችሁ ንገሩ። አመሰግናለሁ።
የህዝቦችን ጥያቄ በኃይል ለመመለስ ጥረት ማድረግ ሂዶ ሂዶ ጊዜን ማራዘም እንጂ መፍትሄ ሊሆን ስለማይችል መፍትሄው በሌላ መንገድ መጥቷል። ለውጥ በማምጣት ነው ችግራችን የተፈታው። እፎይታን ማየት ጀምረናል። ተስፋን ማየት ጀምረናል። በሀገራችን ህዝቦች መካከል ቅድም ሲገለጽ እንደነበረው ፍቅርን መዝራት ጀምረናል። ፍቅር ሲያብብ ማየት ጀምረናል። ትልልቅ ኃይሎች፣ ትልልቅ ህዝቦች በአንድ ላይ ሆነው የሀገር ምሰሶነታቸውን ማረጋገጥ የቻሉበትን የፖለቲካ ለውጥ ማምጣት ችለዋል። ይሄ በሀገር ውስጥ ያሉ ህይወታቸውን የገበሩ፣ አካላቸውን የገበሩ፣ በህይወትም የተረፉ ዜጎች ትግል ውጤት ነው። ከሀገር ውጭ ያሉ ዜጎችም በመሰላቸውና በቻሉት ሁሉ ለትግሉ አስተዋጽኦ በማድረግ ያመጡት ለውጥ ነው። ስለዚህ ለውጡ የእናንተም ጭምር ነው። የኛ ውስጣዊ ትግል ደግሞ እጅግ በጣም አስቀያሚ፣ መማማርና መተማመን የሌለበት የማያቋርጥ ጭቅጭቅና ንትርክ ነው የነበረው። ይሄ ጭቅጭቅና ንትርክ በድል የተጠናቀቀው በመግባባት አልነበረም። በድል የተጠናቀቀው ዶክተር አብይን የኢህአዴግ ሊቀመንበር አድርገን የመረጥን ዕለት ነው። ለውጡን ጠንካራና ፈጣን እንዲሆን ያደረገው ደግሞ ትልቆቹ ህዝቦች የአማራና የኦሮሞ ህዝቦች ግንባር መፍጠር ነበር። ይህንንም የሁሉም ችግሮቻችን መፍትሄ መሆኑን እናውቃለንና አጠናክረን እንቀጥልበታለን።
የተበተነ ህዝብ ቁጥሩ ብዙ ቢሆንም ያልተደራጀ ህዝብ፣ ቅንጅት የሌለው ህዝብ፣ የማይተባበር ህዝብ ቁጥሩ የፈለገውን ያህል ቢበዛ ጥቂት የተደራጀ እንደፈለገው ሊያደርገው ይችላል። ይሄም እኛው ተምረንበታል ማለት ነው አይደል? ከተራ የስልጣን ክፍፍል አይደለም የተነሳ ነው። የኢትዮጵያ ህዝብ ክብርና ሞገሱ ተገፏል፣ ክብርና ሞገሱ መጎናጸፍ አለበት የሚል ጽኑ እምነት ይዘን ለዛ መስዋዕትነት ነው የተዘጋጀ ነው እንጂ ቀበሌ ጀምሮ እስከ ጠቅላይ ሚኒስትሩ ድረስ አንድ አይነት አቋም ነው ያለው። እንደ መንግስት አሁን ልዩነት የለን፣ መፈታት አለበት የሚል ነው። ከወደ እነሱ የሚያነሷቸው ኢሹዎች አሉ። ከወደኛ በኩል ደግሞ ቁርጥ ያለ አቋም ነው ያለን። የኢትዮጵያ የወሰን ድንበር ከየት እስከ የት እንደሆነ አሁን በሙያተኞችም የተደገፈ በእውቀት ላይ የተመሰረተ መረጃ ይዘን ነው አቋም የያዝነው። ዝም ብሎ በድንፋታ ብቻ አይደለም። ስለዚህ በአግባቡ የተያዘ ስለሆነ እስከ መጨረሻው ወሰናችንን የምናስከብር መሆኑን ነው ማረጋገጥ የምፈልገው። ምንም በዚህ ላይ የተለየ ነገር ይኖራል ብላችሁ እንትን አትበሉ። ቁርጥ ያለ አቋም ነው ያለንና ባለቤት ያለው አካባቢ ነው ለማለት ነው ባጭሩ።